የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አምስተኛ ዘመን አራተኛ መደበኛ ጉባኤ በማጠቃለያ ውሎ ሶስት አዳዲስ አዋጆችን አጽድቋል። አዋጆቹ የመካከለኛና አነስተኛ ማኒፋክቸሪንግ ኢንዱስትሪዎችን፣ የከተማ የምግብ ዋስትናንና ከወረዳ እስከ ከተማ ያሉ የምክር ቤት አደረጃጀቶችን የተመለከቱ ናቸው። ምክር ቤቱ የክልሉን ከተሞች አደረጃጀት ስልጣንና ተግባር የሚወስነውን አዋጅም አሻሽሏል። አዋጁን ማሻሻል ያስፈለገው የከተማ አስተዳደሮች ለሕዝብ ያላቸው ግልጽነትና ተጠያቂነትን ለማሳደግ እንደሆነ ተጠቅሷል። በተሻሻለው አዋጅ የከተሞች ደረጃ ተወስኖ ተስማሚ ክትትል ይደረግላቸዋልም ተብሏል።
ለተሻለ ኑሮ፣ ለተሻለ ትምህርት፣ ለተሻለ ግልጋሎት አገልግሎት ለማግኘት ከገጠር ወደ ከተማ ያለው ፍልሰት በጣም ትልቅ ነው። ይህ ከሆነ ደግሞ አሁን ከተሞች ጋር ልዩ ትኩረት ሰጥተን መስራት አለብን። ልዩ ትኩረት መስጠት ማለት ደግሞ ያው በአደረጃጀት፣ በአሰራር፣ በሕግ በዚህ አካባቢ ያሉት ክፍተቶች እየፈታን ከተሞች አሁን ያለውን የኢንዱስትሪ እድገታችን ማስተናገድ በሚችል መልኩ እየመራናቸው መሄድ አለብን።
ምክር ቤቱ በ2008 የበጀት አፈጻጸም ላይ የቀረበውን ሪፖርትም አዳምጧል። በበጀት ዓመቱ የተመደበውን 9.8 ቢሊዮን ብር በድህነት ቅነሳ መርሃ ግብሮች በሚገባ ጥቅም ላይ እንደዋለ ምክር ቤቱ አረጋግጧል።
በወሳኝ መልኩ በጥሩ ሁኔታ የ2008 በጀት ዓመት ተግባራዊ እንደሆነ፣ በጀቱም ተግባራዊ ለማድረግ በንብረትም፣ በሂሳብም፣ በግዢም፣ በእቅድም፣ በጥናትም፣ በመረጃም የሚመለከቱ ሪፎርሞች አሉ። እነዚህም ተግባራዊ መሆን እንደጀመሩ ነው የተቀመጠው።
የትግራይ ብሔራዊ ክልላዊ መንግስት የ2009 በጀት ዓመት አጠቃላይ በጀት 10.6 ቢሊዮን ብር ተወስኗል። ይህም ካለፈው ዓመት የ1.1 ቢሊዮን ብር ብልጫ አለው።
ድኽነት ኢና ክንሓርድ ዘለና፣ ኣብ ድኽነት ተኮር።
ከሁሉም በላይ የምናተኩረው ድህነትን ለማስወገድ ነው። የዚህ ዓመት በጀት በዋናነት ለእርሻ፣ ውሃ፣ መንገድ ስራና ለሌሎች የድህነት ቅነሳ መርሃ ግብሮች ይውላል። ለእነዚህ ተግባራት ባለፈው ዓመት ከአጠቃላይ በጀት ውስጥ ለድህነት ቅነሳ ከተጠቀምነው 69% በዚህ ዓመት 73% ያድጋል።
ምክር ቤቱ ለክልሉ ከፍተኛ ፍርድ ቤቶች የተመረጡ ስምንት ዳኞችን ጨምሮ 90 ዳኞችን ለዞንና ወረዳ ፍርድ ቤቶች ሾሟል። ለኢቢሲ ተአምራየ ወንድማገኝ፣ መቀለ።